ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። አሸባሪው ህወሓት በከፍተኛ ጭንቀት ውስጥ ገብቷል። በኢትዮጵያ መከፋፈል እንዲኖር ማድረግ አለብን፣ በዚህ ላይ የበለጠ መስራት አለብን እያሉ ይገኛሉ። በዝርዝር ትሰሙታላችሁ። የባልደራሶቹ ሰናይት ታደገና ሱራፌል አንዳርጌ ፍርድ ቤት ቀርበው እስከ ግንቦት ተቀጥረዋል ተብሏል። ፓርቲው በዚህ ላይ መግለጫ አውጥቷል። በቀጣዩ ወር በአገሪቱ አንዳንድ አካባቢዎች ቅጽበታዊ ጎርፍ ሊኖር እንደሚችል ከወዲሁ መዘጋጀት እንደሚያስፈልግም ተነግሯል። በየትኞቹ አካባቢዎች ስጋት እንዳለም እንነግራችኋለን። ከውጪ ወደ ሩሲያ አምርተን የሩሲያን በራሪውን ታንክ እንመለከተዋለን። ይህ የሩሲያ ሄሊኮፕተር ምን ምን ጥቅሞች አሉ? ተደራራቢ ተቀያሪ ሚና እንዳለውም እየተነገረ ይገኛል። በስፋት እንመለከተዋለን። ክቡራት የቃራሚ ሚዲያ ቤተሰቦች፣ መረጃዎቻችን በየዕለቱ እንዲደርሷችሁ like፣ subscribe ማድረግ እንዳትዘነጉ። አሁን ወደ መረጃዎቹ እናልፋለን። አብራችሁን ቆዩ። አሸባሪው ህወሓት በከፍተኛ ጭንቀት ውስጥ ገብቷል። የጁንታው ኃይል ከግንባር የተመለሱትም ቆስለውም ሆነ ሸሽተው የተመለሱ ቢሆኑም 10 ቀን ሰልጥነው ድጋሚ ስልጠናውንም በመውሰድ እያንዳንዱ ሰው መልሶ መዝመት አለበት ብሏል። ሁሉም ኃይል ወደ ነበረበት army ኃይል መመለስ አለበት። እነሱን መልሰን እንዲዘምቱ ካላደረግን አዳዲስ ልጆች እንዲዘምቱ ማድረግ አንችልም። አንድ ሰው መቅረት የለበትም። ይህንን የሚያደርግ አመራር ካለ እንዳናየው ከፊታችን ዞር ይበል በማለት የህወሓት ጽሕፈት ቤት ኃላፊ አቶ አለም ገብረዋህድ ዛቻ መሰል አስተያየታቸውን አስተላልፈዋል። በዚህ ትዕዛዛቸው ማንኛውም ከጦርነት ተመላሽ በሙሉ ቢቆስልም የሸሸውም ቢሆን በ10 ቀናት ድጋሚ ስልጠና ወደ ጦርነቱ መመለስ አለበት ብሏል። ህወሓት ክረምቱ ሲገባ ወደ ጦርነት ለመግባት ዝግጅት እያደረገች እንደሚገኝም እየተነገረ ይገኛል። ከዚህ ጋርም በተያያዘ ሜጀር ጀነራል አበበ ተክለ ሃይማኖት ያስተላለፉት መልእክት አለ። በኢትዮጵያ ላይ መከፋፈል እንዲኖር ማድረግ አለብን። ይህ ትልቁ ስራ ነው። በኢትዮጵያ ፖለቲካ ላይ ተጀምሮ ያለው መከፋፈል እንዴት አድርገን እናስፋው? እንዴት አድርገን እርስ በርስ እንዲጨርሱ እናደርጋቸዋለን? ስትራቴጂ ነድፈን መስራት አለብን ሲሉ ሜጀር ጀነራል አበበ ተክለ ሃይማኖት ጆቤ ተናግሯል። አሸባሪ ህወሓትና ደጋፊዎች ኢትዮጵያን ለማፍረስ እንቅልፍ አጥቷል። ኢትዮጵያን የሚወድ በሙሉ ከአሸባሪ ህወሓት ሴራና ክፋት ተረድቶ ከመቼም ጊዜ በላይ አንድነቱን ሊያጠናክር ይገባልም ተብሏል። በሌላኛው ጉዳያችን ባልደራስን የተመለከተ ጉዳይ እንነግራችኋለን። ሰናይት ታደገና ሱራፌል አንዳርጌ ፍርድ ቤት ቀርበው እስከ ግንቦት 6 ቀን በእስር እንዲቆዩ ታዟል። ሱራፌል አንዳርጌ በፖሊስ መደብደቡንም ፓርቲው አስታውቋል። ትናንትና የታሰሩት የባልደራሶቹ ሰናይት ታደገና ሱራፌል አንዳርጌ ፍርድ ቤት ቀርበው ነበረ። ፖሊስ ሁለቱንም ሁከትና ብጥብጥ ለማስነሳት ሞክረዋል በማለት በሐሰት ከሷቸዋል ብሏል ፓርቲው። ሁለቱም በጠበቃቸው ቤተማርያም አለማየሁ በኩል በሐሰት እየተወነጀሉ መሆኑን ቢናገሩም ፍርድ ቤት እስከ ግንቦት 6 2014 ዓ.ም ድረስ በእስር ቆይተው ምርመራ እንዲደረግባቸው ወስኗል። ሱራፌል ለፍርድ ቤቱ ባቀረበው አቤቱታ በተያዘ ዕለት ድብደባ እንደተፈጸመበትም አስረድቷል። እንደ ወትሮ ፍርድ ቤት መክሰስ ትችላለህ በማለትም አልፎታል። በባልደራስ አባላት ላይ የተጀመረው እስር በዚህ መልክ እየቀጠለ ይገኛል ብሏል ፓርቲው በመግለጫው። በኢትዮጵያ በቀጣዩ ወር አንዳንድ አካባቢዎች ላይ ከፍተኛ እንዲሁም ቅጽበታዊ ጎርፍ ሊያጋጥም እንደሚችል ተነግሯል። በቀጣዩ ወር በግንቦት ወር ከባድ ዝናብ በሚከሰትባቸው የአገሪቱ አንዳንድ አካባቢዎች ቅጽበታዊ ጎርፍ ሊያጋጥም ስለሚችል ሰብሎች እንዳይጎዱ ተገቢውን ጥንቃቄ ማድረግ እንደሚገባም የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ኢንስቲትዩቱ የግንቦት ወር ዝናብ ሰጪ የሜትሮሎጂ ገጽታዎችን በተለያዩ የአገሪቱ ስፍራዎች ላይ አንጻራዊ ጥንካሬያቸውን ይዘት እንደሚቀጥሉ የትንበያ መረጃዎቹ ይጠቁማሉ ብሏል። ይህንንም ተከትሎ ከቀላል እስከ ከባድ መጠን ያለው ዝናብ በአብዛኞቹ የአገሪቱ አካባቢዎች ላይ እንደሚኖርም ትንበያ አስቀምጧል። በደቡብ ክልል፣ በደቡብ ምዕራብ ኢትዮጵያ፣ በጋምቤላ ጥቂት ስፍራዎች ቅጽበታዊ ጎርፍ የማስከተል አቅም ያለው ከባድ ዝናብ ሊኖር እንደሚችልም ተጠቁሟል። በግንቦት ወር ከምስራቅ ሐረርጌ ምስራቅ ዞኖች በስተቀር በሁሉም የኦሮሚያ ክልል ዞኖችና በቤንሻንጉል፣ በጋምቤላ፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ክልል፣ በሲዳማ ክልል በሁሉም ዞኖች እንዲሁም በአማራ ክልል በአዊ ዞን፣ በምዕራብና ምስራቅ ጎጃም ዞኖች ከመደበኛና መደበኛ በላይ ዝናብ ይጠበቃልም ብሏል። አልፎ አልፎ ከሚፈጠሩ የደመና ክምችቶች በተለያዩ ቦታዎች ላይ ከባድ ዝናብ ሊኖር እንደሚችል የትንበያ መረጃዎቹ ያመላክታል። በተጨማሪም በጎንደር ሁሉም ዞኖች፣ በሰሜንና ደቡብ ወሎ፣ በሰሜን ሸዋ፣ ከአፋር ክልል በምስራቅ ሐረርጌ፣ በምስራቅ ባሌ፣ ከሶማሊያ ክልል በዳዋ፣ በሊበንና አፍዴራ ዞኖች ላይ አነስተኛ መጠን ያለው ዝናብ ይኖራቸዋልም ተብሏል። በተቀሩት የአገሪቱ አካባቢዎች ላይ ደረቃማ ሆነው እንደሚሰነብቱም የአየር ትንበያ መረጃው አመላክቷል። ከቀላል እስከ ከባድ የሚጠበቀው የዝናብ መጠን በአብዛኞቹ የአገሪቱ አካባቢዎች ላይ ለረጅም ጊዜ ሰብሎችና ለቋሚ ተክሎች የውሃ ፍላጎት መሻሻል ትልቅ ዕድል ይፈጥራልም ተብሏል። የሚገኘውን ውሃ አርሶ አደሩና አርብቶ አደሩ የተለያዩ የውሃ ማቆያ ዘዴዎችን አጠናክሮ በመቀጠል ዝናብ አጠር አካባቢዎች ለሚያጋጥማቸው የእርጥበት እጥረት ለማቃለል እንደሚረዳም ተገልጿል። በአገሪቱ አብዛኞቹ አካባቢዎች የሚጠበቀውን የግንቦት ወር ዝናብ በአግባቡ ለመጠቀምና ጉዳት እንዳይደርስ ለመከላከል ዝግጅት ማድረግ እንደሚገባም ነው ኢንስቲትዩቱ እያሳሰበው። በተጨማሪም የእርጥበት መዛባት ጋር የጸረ ሰብል ተባይና የአረም መከሰት ሊኖር ስለሚችልም ለዚህም ጥንቃቄ ያሻልም ብሏል። በሌላ በኩል ከክረምት እርጥበት መጠናከር ጋር ተያይዞ በደቡብ ምዕራብ የአገሪቱ የውሃ አካሎች ላይ የእርጥበት መጠኑ እንደሚጨምርም ተመላክቷል። ይህንን የእርጥበት መጠን ጥቅም ላይ ለመዋልም የሚያስከትለውን አሉታዊ ጎን ለመከላከል ከወዲሁ ዝግጅት ማድረግ እንደሚገባም ኢንስቲትዩቱ በመግለጫው ጠቁሟል። በሌላ ጉዳያችን የቱርክ የማዕድን ኩባንያዎች በኢትዮጵያ ያላቸውን የኢንቨስትመንት እንቅስቃሴ በሚመለከት ውይይት አድርጓል። የቱርክ የማዕድን ኩባንያዎች በኢትዮጵያ የኢንቨስትመንት እንቅስቃሴን በሚመለከት ውይይት መደረጉን ነው የማዕድን ሚኒስትር ኢንጂነር ታከለ ኡማ የገለጹት። ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ከቱርክ አናዶሎ ሚዲያ ጋር ስለ ኢትዮጵያ የማዕድን ሀብት አቅም እንዲሁም የቱርክ የማዕድን ኩባንያዎች በኢትዮጵያ ስላላቸው የኢንቨስትመንት እንቅስቃሴ በተመለከተ ውይይት ማድረጋቸውን አስታውቀዋል። በመጨረሻም ሩሲያ በራሪው ታንክ የሚል መጠሪያ የተሰጠው የሩሲያ ሄሊኮፕተር በፈረንጆቹ 1972 አገልግሎት መስጠት የጀመረው ሄሊኮፕተሩ አሁን ላይ በ30 ሀገራት ጥቅም ላይ የዋለ ነው። ሩሲያ ሰራሽ የሆነው MI 24 የጥቃት መሰንዘሪያ ሄሊኮፕተር እያጠቃ መብረር በመቻሉ በራሪው ታንክ የሚል መጠሪያ ተሰጥቶታል። MI 24 ተለዋዋጭ ዲዛይን ኖሮት የተሰራ ሲሆን ይህም በጦርነት ወቅት በጠላት ላይ ጥቃት መሰንዘርን ጨምሮ ለትራንስፖርት አገልግሎት እንዲውልም ያስችሏል። ሄሊኮፕተሩ ወደ መሬት በጣም በመቅረብ ጥቃት እየሰነዘረ መብረር ይችላል የተባለ ሲሆን ይህም በራሪው ታንክ የሚል መጠሪያ እንዳሰጠውም ይነገራል። በራሪው ታንክ ሄሊኮፕተር ካለው ሁለገብ የተለዋዋጭነት ባህሪ አንጻር በሚያስደንቅ የጦር መሳሪያ የታጠቀ መሆኑም ቢዝነስ ኢንሳይደር አስነብቧል። ሄሊኮፕተሩ ከሚታጠቃቸው መሳሪያዎች መካከል ጸረ ታንክ ሚሳይሎች፣ የሮኬት ማስወንጨፊያ፣ አውቶማቲክ ጠመንጃዎች፣ የቦምብ መጣያና ሌሎች ዘመናዊ መሳሪያዎችን መታጠቅ ይችላል። በራሪው ታንክ ሄሊኮፕተር እንደ ፈረንጆቹ አቆጣጠር በ1972 በወቅቱ የሶቪየት ህብረት የአየር ኃይል ለመጀመሪያ ጊዜ በጥቅም ላይ መዋል እንደጀመረም መረጃዎች ይጠቁማሉ። ሄሊኮፕተሩ በአሁኑ ወቅት ከ30 በላይ አገራት ውስጥ ጥቅም ላይ እየዋለ ሲሆን ሁለገብ አገልግሎት የሚሰጥ መሆኑ በብዙዎች ዘንድ ተመራጭ እንዳደረገውም ይነገራል። ሩሲያ MI 24 በተጨማሪም MI 25፣ MI 35 የሄሊኮፕተር ስሪቶች በብዛት በማምረት ለውጭ ገበያ እንደምታቀርብም ይታወቃል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ስለተከታተላችሁንም ከልብ እናመሰግናለን። በየዕለቱ መረጃዎቻችን ወደ እናንተ እንዲደርሱ like፣ subscribe ማድረግ እንዳትዘነጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።